እንዴ ኧረ በጣም ይገርማል። ደግሞ የዚች የባሰ ሁ ሀቢባን የጠሏት ሰዎች ስላሉ ክፍተቱን ለመጠቀም ነው ምናምን። ሀቢባ አልረዳችኝም፣ ሀቢባ ምንም አላደረገችም። ኧረ አመስግኑ እንዴ በፈጣሪ ስም ምን አይነት ከሃዲ ናት? በደንብ copy link፣ like፣ share አድርጉልኝ ባካችሁ። ቪዲዮ ወደ ሰዎች እየደረሰልኝ አይደለም። የምታዩ ሰዎች የኔን ቪዲዮ ቢያንስ 10 ጊዜ ከዛም በላይ copy link አድርጉልኝ please። ሲቀጥል ሀሳብ እንሰጣለን። እንዴ ምን ጉድ ናት? በፈጣሪ ስም የእውነት ይህ ሁሉ ያዘነልሽ ሰው ሁሉ እንዲጠላሽ ሁላ ነው ያደረግሽው ማለት ነው። እና በጣም ቆሻሻ ነሽ፣ በጣም ዝቃጭ ነሽ። ሲጀመር የታመምሽም ራሱ አይመስለኝም። ሆኖ ብለሽ ለልመና የመጣሽ ነው የሚመስለኝ። እንዲህ የሰለጠንሽ አይደለሽ እንዲህ በልመና ዘርፍ ወይ ጉድ! እኔ እንኳን ነገ እሞታለሁ ዛሬ እሞታለሁ እያልኩኝ ሁለቱም ኩላሊቴ እንኳን እንትን ብሎ አለሁኝ። Even ማንም ሚዲያ እንኳን ፊት ሊሰጠኝ አልቻለም። Even እንኳን famous የሆኑ ሰዎች guest አስገቡኝ እንኳን ስትሏቸው ከፍላችሁ እንደሚያስገባችሁ ታውቃላችሁ። ከፍላችሁ ነው የምትገቡት ራሱ ማለት ነው። በነገራችን ላይ የሆነ ለማራገብ አንዱ ከአንዱ ሲጣላ አንዱን ይስባል ምናምን፣ አንዱ የጠላው ሰው ምናምን እንዲሆኑ ነው እንጂ ያለ ክፍያ አትገቡም። ታዋቂ ሰዎች ጋር ማለት ነው። እንደዚህ እርዳታ ስትፈልጉ በተለይ የምትነጋገሩት ነገር አለ፣ ክፍያ አለው በአጠቃላይ። እንዴ አንቺ ተመስገን በይ እንጂ የእውነት። ኧረ ወገን እኔ እርዳታ እንኳን ፈልጌ አልነበረም። Even እንኳን እሺ እርዳታው እንኳን ቢቀር ሚዲያ ላይ ቢያንስ የሆነ የሆነ ነገሮች እንሰራለሁኝ እና እዛ ላይ የሆነ የጎደለኝ ነገሮች ነበሩ ማለት ነው። እና ቢያንስ እዛ ላይ ሰዎች ቢያበረታቱኝ እዚህ ጋር ገንዘብ አገኛለሁ የሚለውን ራሱ በማሰብ ነበር። ያ እንኳን አልተደረገልኝም። ነገ እሞታለሁ ዛሬ እሞታለሁ እያልኩኝ ያለው ሰው ነኝ ማለት ነው። ሆኖም ግን ማለቴ ብዙ ሚዲያዎች ገንዘብ ጠይቀውኛል፣ ምንም ለራሱ ማለት ነው። እና ብዙ ለሰውም ለጓደኞቼም ለማውቃቸውም ድረሱላቸው ያልኩኝ ብዙ ከባባድ ሁኔታዎች አልፈዋል። የእውነቴን ነው። ብዙ ሚዲያዎች ገንዘብ ጠይቀውኛል። ልክ ናቸው እያልኩኝ አይደለም፣ ግን ለዚች ልጅ የእውነት ተደርጎላታል። ዛሬ ላይ እንደዚህ ማለቷ በጣም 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 አስገርሞኛል። ይህ ያለውን ክፍተት ለመጠቀም ነው። እሷ ሀቢባን የጠሏት ሰዎች ስላሉ እነሱ ጋር ገብታ ከነሱ ጋር እንትን ብላ የሆነ ነገር ባገኘ አሟት እራሱ አይመስለኝም። በልመና የተሰማራች ነው የሚመስለኝ። ኧረ በፈጣሪ አፉን ከፍቶ እንደዚህ አያወራም። ቢያንስ ገብተሽ ልጆችሽን አግኝተሻል። እኔ ስንት እዚህ የቀሩ አሉ እማዬ እያሏቸው ስንት የቀሩ እናቶች አሉ ስደት ላይ ስንት የሚያሳዝን ነገር አለ። የእውነት በገቡና ለአንድ ቀን ብቻ ባገኟቸው ብዬ ያልኳቸው ሬሳቸው እዚህ የቀረ በኋላ ሬሳቸው የተላከ ሰዎችን አውቃለሁኝ። የእውነት እንዴ ስንት የቀሩ አሉ። ቢያንስ ገብተሽ ሀገርሽ ባልሽ አግኝተሽ ቤተሰብሽ አግኝተሽ ደህና ስትሰሩ ነበረ። ሰው ነው እንጂ ክፉ ሲጀመር ከመጀመሪያ ሀቢባንም ሆነ ሳራ ማንንም የሚዲያ ሰው ዩቲዩብ ላይ ያበረታቱኝ ብትይ እዛ ላይ ራሱ መጠቀም ትቺ ነበረ። ግን እዚህ ጋር እስቲ አስቡት በሌላ ማለት ነው። ሳራ ጋር የሚረዳሽ ራሳቸው እርስ በራሳቸው እዛ ጋር እንሰብሰብ ተባብለው ነው። ሀቢባ ጋር ያሉት ናቸው የሚረዱሽ። ሀቢባ ጋር ብትመጪ ሳራ ጋር ያሉት ናቸው የሚረዱሽ። ያው ነው፣ ያው ኢትዮጵያዊ ነው፣ ያው ነው የሚረዳሽ ማለት ነው። ምን አይነት ጭንቅላት ነው ያለው? ምን ተከፍሎሽ ነው አሁን? ቆይ ምን ለማግኘት ነው እንደዚህ ያልሽው አንቺ? አምላኬ ሆይ ትዕግስቱን ስጠኝ። ውይ ጌታዬ፣ በጣም የሚገርም ነው። ደግሞ እኮ ሀቢባ ጋር ገብታ መረዳቷን ምናምን ትናገራለች። አቀነባብራ ደግሞ እዚህ ጋር oh my God፣ አንቺ ከመጀመሪያ ማሞሽ አይደለም ማለት ነው። ስንት ሰው በልመና ተሰማርቶ የለም እንዴ? ሆ እንዴ እዚህ አይነትማ እኔን እርዱኝ እንጂ እኔን ለምን አትረዱኝ? ምን ልበል ገረመኝ እኮ የእውነት ራሴ ሳስበው ሆ ስንት ነገ ሞታለሁ ዛሬ ሞታለሁ እያለ ያለ ሰው አለ ከኔ ጭምር ማለት ነው። ስንት ስንት የጨለመ ነገር አለ። አንቺ ቢያንስ ልጆችሽን አግኝተሻል፣ ገብተሻል፣ ደህና ነሽ። በምታምኚው አምላክ መተማመን ሰው እኮ በጣም ከባድ ነው። ይህ ግዴታ እኮ ቃል ራሱ ብትገባ የመርዳት ግዴታ እኮ የለባትም። ደግሞም አርጋለች። ጥፋት አላየሁም እዚህ ጋር ሀቢባ ጋር ምንም የዋሸችው ነገር አላየሁም። አንቺ ግን ክፍተቱ ለመጠቀም ነው የጠሏት ሰዎች የተነሱባት ሰዎች ስላሉ ያችን ክፍተት ለመጠቀም ነው። እና በጣም ቆሻሻ ነሽ መስሎሽ ነው። ነገ ይገላግሉሻል፣ ታገኘዋለሽ። አቤቱ ጌታዬ ሆይ ድረስ። መርከስ መቅለል የእውነት እንዲህ ይገርማል እኮ።
የፈጣሪ ያለ ጭራሽ ትሳደባለች ሁላ ማለት ነው። ጌታ ሆይ ድረስ። አሁን ለዚችም የምታጨበጭበው አጠፉም እኮ።